ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ባል ለሚስቱ ማድረግ ያለበት 20 ነገሮች ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንደበት። ባል ሆይ፣ ከአላህ ዘንድ በላጭ ሰው ሆነህ መገኘት ካሰኘህ ለሚስትህ መልካም ሰው ሁንላት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ከእናንተ መሃል በላጭ ሰው ብሎ ማለት ለሚስቱ መልካም የሆነ ሰው ነው። ትርሚዚ ዘግበውታል። ባል ሆይ፣ ምግብ ስትበላ ከሚስትህ ጋር አብረሃት ብላ፣ እየበላችሁ ሳላችሁም በእጅህ አጉርሳት። ይህ ፍቅራችሁንም ይጨምራል። ይሄም በማድረግህም ከአላህ ዘንድ ከፍ ከፍ ያለ ምንዳን ያስገኝልሃል። የአላህ መልእክተኛ እንዲህ ይላሉ፣ አንተ ስጦታን አትሰጥም፣ አላህ በዚያች በሰጠሃት ስጦታ ምንዳን የከፈለህ ቢሆን እንጂ። ሚስትህን ለማጉረስ ወደ አፏ በምታነሳት ጉርሻ ሳይቀር አላህ ሱብሓነሁ ወተዓላ ምንዳህን ይከፍልሃል። ቡኻሪና ሙስሊም ዘግበውታል። ባል ሆይ፣ ሚስትህ ውሃ በጠጣችበት ቦታ ላይ በመጠጣት ለእርሷ ያለህን ፍቅር ግለጽላት። በተለይ በሀይድ ጊዜ ላይ ስትሆን የምትጸየፋት እንዳይመስላት ከሌላው ጊዜ በተለየ መልኩ ለእርሷ ያለህን ፍቅር በተለያዩ ነገሮች ግለጽላት። ታላቋ እናታችን አይሻ ረዲየላሁ አንሃ እንዲህ ይላሉ፣ ሀይድ ላይ ሳለሁ ውሃ እጠጣና የተረፈኝን ለነቢዩ ሰለላሁ ዐለይሂ ወሰለም እሰጣቸዋለሁ። ከዚያም አፋቸውን እኔ በአፌ በጠጣሁበት ቦታ ላይ አድርገው ይጠጡ ነበር። ሙስሊም ዘግበውታል። ባል ሆይ፣ ቤት ውስጥ ቁርአን በምትቀራ ጊዜ ሚስትህን አቅፋት ቅራ፣ ልክ እንደ ነቢይህ። እናታችን አይሻ ረዲየላሁ አንሃ እንዲህ ይላሉ፣ ሀይድ ላይ ያለሁ የአላህ መልእክተኛ ታፋዬ ላይ ተደግፈው ቁርአን ይቀሩ ነበር። ቡኻሪና ሙስሊም። ባል ሆይ፣ ለሚስትህ ፍቅርህን ግለጽላት። አብረሃትም ሆንክ አልሆንክም ከሌሎች ጋር በምትሆንበት ጊዜ አደራህን ጥሩነቷን፣ ደግነቷን ብቻ አውራ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ ሚስታቸው ኸዲጃ እንዲህ አሉ፣ እኔ የኸዲጃን ፍቅር ተለግሻለሁ። ሙስሊም ዘግበውታል። ባል ሆይ፣ ሚስትህ ቤት ውስጥ በምትሰራቸው ስራዎች ልታግዛት ይገባል። ሁሉን ነገር የግድ እርሷ እስክትሰራልህ መጠበቅ የለብህም። ራስህን ኻድም። አንዳንዴ እናታችን አይሻ ረዲየላሁ አንሃ እንዲህ ተብለው ተጠየቁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቤት ውስጥ በሚሆኑ ጊዜ ምን ምን ይሰሩ ነበር ተባሉ። እናታችን አይሻ እንዲህ ብለው መለሱ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቤት ውስጥ ልክ እንደሌላው ሰው ነበሩ። የተቀደደ ልብሳቸውን ራሳቸው ይሰፋሉ፣ ፍየሎችን ያልባሉ፣ እንዲሁም ራሳቸውን በራሳቸው ይኻድማሉ፣ ያገለግላሉ። አሕመድ ዘግበውታል። ባል ሆይ፣ ሚስትህን አቆላምጠህ ጥራት፣ እንዲሁም ኩንያ ካላት በኩንያ ጥራት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እናታችን አይሻን አይሽ ብለው ይጠሯት ነበር። ቡኻሪና ሙስሊም ዘግበውታል። ሌላ ቦታ ላይ ደግሞ እናታችን አይሻ ረዲየላሁ አንሃ እንዲህ አሉ። አንድ ቀን ረሱልን እንዲህ አልኳቸው፣ አንቱ የአላህ መልእክተኛ ሆይ፣ ሁሉም ሚስቶችህ የየራሳቸው የሆነ ኩንያ አላቸው፣ እኔ ስቀር። ከዚያም ኡሙ አብደላህ አሉኝ። አሕመድ ዘግበውታል። ባል ሆይ፣ ሚስትህ ሰው ነችና አንዳንድ ጉድለቶች ይኖሯታል። ታዲያ አንተም የሆነ ጎዶሎ ጎን ካየህባት ሌላኛውን መልካም ጎኗን ተመልከትላት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አማኝ ባል አማኝ ሚስቱን እንዳይጠላት፣ የሆነ ባህሪዋን ቢጠላባት እንኳን ሌላኛውን መልካም ባህሪዋን ይውደድላት። ሙስሊም ዘግበውታል። ባል ሆይ፣ ሚስትህ ሲከፋት እቅፍ አድርገህ አጽናናት።
ካለቀሰችም እያባበልክ በእጆችህ እንባዋን አብስላት። ለቅሷን እስክታቋርጥ ድረስ አረጋጋት። አነስ ኢብኑ ማሊክ እንዲህ ይላሉ፣ አንድ ቀን የአላህ መልእክተኛ ሚስት ሶፊያ አለቀሰች። ከዚያም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በእጃቸው የሶፊያን እንባ አበሱላት። ከዚያም በኋላ አባበሏትና ማልቀሷን አስተዋት። ነሳኢ ዘግበውታል። ባል ሆይ፣ ሚስትህ የሠራችውን ምግብ ልታጥላላባት አይገባም። ከተመቸህ ብላ፣ ካልተመቸህ ተወው። አቡ ሁረይራ እንዲህ አሉ፣ የአላህ መልእክተኛ አንድም ቀን ምግብ አጥላልተው አያውቁም። ከወደዱት ይበሉታል፣ ካልወደዱት ደግሞ ይተውታል። ቡኻሪ ዘግበውታል። ባል ሆይ፣ የሚስትህን ቤተሰብና ጓደኞቿን ልታከብርላት ይገባል። እናታችን አይሻ እንዲህ ይላሉ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፍየል ካረዱ ከስጋው ለኸዲጃ ጓደኞች ይሰጧቸው ነበር። ትርሚዚ ዘግበውታል። ባል ሆይ፣ ለተወሰነ ጊዜ ራቅ ወዳለ ቦታ ጉዞ ማድረግ ስትፈልግ ሚስትህንም አብረህ ይዘሃት ሂድ፣ ከአንተ ጋር ፈታ ብትን ትበል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ሆነ ቦታ ሰፈር ወይም ጉዞ ማድረግ በሚፈልጉበት ጊዜ በሚስቶቻቸው መካከል ዕጣ ይጥላሉ። ከዚያም ዕጣ የወጣላትን ከእርሳቸው ጋር አብረው ይዘዋት ይሄዳሉ። ቡኻሪና ሙስሊም። ባል ሆይ፣ ከቤትህ ከመውጣትህ በስተፊት ቅድሚያ ሚስትህን ግጥም አድርገህ ሳማት። እናታችን አይሻ ረዲየላሁ አንሃ እንዲህ ይላሉ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ስመው ከዚያም ሶላት ለመስገድ ይሄዱ ነበር። አቡ ዳውድ ዘግቦታል። እንዲሁም በሌላ ሐዲስ ላይ እናታችን አይሻ እንዲህ አሉ፣ አንድ ቀን የአላህ መልእክተኛ ሊስመኝ ፈለገና ጾመኛ ነኝ አልኳቸው። ከዚያም እኔም ጾመኛ ነኝ አሉና ሳም አደረጉኝ ትላለች። ነሳኢ ዘግቦታል። ባል ሆይ፣ አደራ የሚስትህን ሚስጥር ጠብቅላት፣ አንቺም እንደዛው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ የትንሣኤ ዕለት አላህ ዘንድ ከሰው ሁሉ መጥፎ ሰው ብሎ ማለት የሚስቱን ሚስጥር ለሌሎች የሚበትን ሰው ነው። ሙስሊም ዘግበውታል። ባል ሆይ፣ ይህን ሐዲስ ልብ ብለህ ተመልከተውና ለሚስትህ ተግባራዊ አድርግላት። አንድ ሰው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና አንቱ የአላህ መልእክተኛ ሆይ፣ ሚስት በባል ላይ ያላት ሐቅ ምንድን ነው ብሎ ጠየቃቸው። ከዚያም ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለው መለሱለት፣ አንተ በምትበላ ጊዜ ልታበላት፣ በምትለብስ ጊዜ ልታለብሳት፣ ፊቷን ላትመታት፣ እርሷንም ሆነ የምትሰራውን ስራዋን ላታጥላላባት፣ ካኮረፍካትም ቤት ውስጥ እንጂ ውጭ ላይ ላታኮርፋት አሉት። አሕመድ ዘግበውታል። ባል ሆይ፣ ሚስትህን የመመገብና የማልበስ እንዲሁም አስፈላጊ ለሆኑ ወጪዎች የማውጣት ሐቅ ግዴታ አለብህ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ የመሰናበቻ ሐጃቸው ላይ እንዲህ ብለዋል፣ አደራችሁም በሴቶች ላይ አላህን ፍሩት፣ ወጪያቸውንና ልብሳቸውም በእናንተ ላይ ያለ ሐቅ ነው፣ አግባብ ባለው መልኩ። ሙስሊም ዘግበውታል። ባል ሆይ፣ ሚስትህ ለሚያስፈልጋት ነገር ወጪ ማውጣት ግዴታ አለብህ፣ ልትሰስትባት አይገባም። ሚስት ሆይ፣ ባልሽ ላንቺም ሆነ ለልጆችሽ የሚያደርግላችሁን ወጪያችሁን የማይሰጣችሁ ከሆነ፣ ስስታም ከሆነ አግባብ ባለው መልኩ ለሚያስፈልጋችሁ ወጪ እሱ ሳያውቅ ከገንዘቡ ወስደሽ መጠቀም ትችያለሽ። እናታችን አይሻ እንዲህ ይላሉ፣ የአቡ ሱፊያን ሚስት ሂንዲ ቢንት ዑትባህ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣችና እንዲህ አለች፣ አንቱ የአላህ መልእክተኛ ሆይ፣ አቡ ሱፊያን ስስታም ሰው ነው። ለእኔና ለልጆቼ የሚበቃንን ወጪ አይሰጠንም። እናም እሱ ሳያውቅብኝ ለእኔና ለልጆቼ የሚያስፈልግንን ወጪ ከገንዘብ ወስዳለሁ። ይህን በማድረጌ ወንጀል ይኖርብኝ ይሆን አለቻቸው። የአላህ መልእክተኛ እንዲህ ብለው መለሱላት፣ ለአንቺም ለልጆችሽም የሚበቃ የሆነ አግባብ ባለው መልኩ የሚያስፈልግሽን ገንዘብ ከእርሱ ውሰጂ። ቡኻሪና ሙስሊም ዘግበውታል። ባል ሆይ፣ የሚስትህን ስሜትና ፍላጎት ልትረዳላት ይገባል። ከዚያም የምትፈልገውን አድርግላት፣ አሟላላት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለእናታችን አይሻ እንዲህ አሏት፣ አይሻ ሆይ፣ አንቺ በእኔ ደስተኛ ስትሆኝና እንዲሁም ስትቀየም ያውቅብሻለሁ። ሙስሊም ዘግበውታል። ባል ሆይ፣ ሚስትህ ሲከፋት አጽናናት፣ በቻልከው አቅም ተንከባከባት። ሚስትህ ማለት የነቢዩ አደራ ናት። የአላህ መልእክተኛ ሴቶችን አስመልክተው እንዲህ ብለዋል፣ አደራ የሴቶችን ነገር። ቡኻሪና ሙስሊም ዘግበውታል።